ዛሬ እኔና እናንተ ኢትዮጵያውያን ታመናል፣ ተወስነናል፣ ሰፍተን ተሰርተን ጠበናል። አንዲት የኢትዮጵያ ልጆች ሆነን ሳለን ዛሬ ላይ በጠባቡ እያሰብን ነው። መሪዎች እግዚአብሔር ከአመድ አንስቷቸው መልካም ነገር ላይ አስቀምጧቸው፣ ከሰፈር አንስቶ አገር መሪ አድርጓቸው ዛሬም እዚያው ሰፈር የሚርመጠመጡ አሉና ከዚያ አውጥቶ እንደ ሳኦል ሌላ ልብ ይቀይርላቸው። ለሆዳቸው፣ ለሰፈራቸው፣ ለአመፃቸው፣ ለአመላቸው የሚያደሉ ደግሞ ይወርዳሉ። ዛሬም እግዚአብሔርን የሚተዉ ልቦች እንዱ እንደዋተቱ ይኖራሉ። ዛሬም ወደ ተራራው እግዚአብሔርን ወደምናገኝበት፣ ሰላም ወደምናገኝበት፣ ፍቅር ወደምናገኝበት፣ አንድነታችን ወደሚጠነክርባት ወደዚች ተራራ ሳሙኤል እግዚአብሔርን ወዳነጋገረባት። እናንተም ወጣት ናችሁ። እንግዲህ እንደምታዩን ጥቂት ቀርተናል። ቀድሞ የነበረው ችግሮቻችን እየሰፉ መጡና ጠፋን፣ አለቅን። እግዚአብሔር እኮ ዕድሜ ለባለስልጣናቱ የሰጠው፣ ለባለ ሀብቱ ዕድሜ የሰጠው፣ ለድሃውም ዕድሜ የሰጠው፣ ለጉልበተኛውም ዕድሜ የሰጠው እኮ ብንመለስ እያለ እኮ ነው። ብንመለስ እያለ ነው። እንድንመለስ ነው ጊዜ የሰጠን። ትናንትና የወደቁ ለምን ወደቁ ብለን እንድናይ ነው። ትናንትና የተሸኙ ለምንድን ነው የተሸኙት ብለን እንድናስብ ነው። የትናንት መሪዎች ዛሬ የሉም። የዛሬ መሪዎች ደግሞ ነገ አይኖሩም። ሳኦል በጊዜው እግዚአብሔር መረጠው። እግዚአብሔር እንደመረጠው ግን አልተጓዘም። ጥቂት ከተጓዘ በኋላ ስልጣኑ ከራሱ የመጣ መሰለው። ሰዎችን ያሳድድ ጀመር። ሰዎችን ይከስ ጀመር። ያ የተቀየረ እግዚአብሔር የመረጠው እግዚአብሔር ያከመው ልብ እንደገና ቆሸሸ። እግዚአብሔር ስልጣን የሰጣቸው ዛሬ ላይ መጥፎ የሚያደርጉ ከሆነ ነገ የሳኦል ዕድል ይገጥማቸዋል። ጠፍተው የነበሩትን ወደ ቤታቸው መልሷል። የጠፋውንም የኢትዮጵያን ሰላም እግዚአብሔር ይመልስልን። ኢትዮጵያ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን የእግዚአብሔር ከተማ፣ ነቢያት የተነበዩላት፣ ነቢየ እግዚአብሔር ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያሉ የዘመሩላት ያመሰገኑላት ይችን አገር የውጭ ወራሪ የውስጥ ቦርቧሪ አስጨንቋታልና እግዚአብሔር ልቧን ይጠብቅልን። መሰረተ ዜማ ወጠነ መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወእምዝ እምድኅረ ሜጠ ዘባኖ ከመ ይሁር እምኀበ ሳሙኤል ነቢይ ወወለጠ እግዚአብሔር ካልአ ልበ ወወዴ ቦቱ። ከነቢዩ ከሳሙኤል ፊቱን አዙሮ ሲሄድ እግዚአብሔር ሌላ ልብ ቀየረለት። መጽሐፈ ሳሙኤል ቀዳማዊ፣ አንደኛው ሳሙኤል ምዕራፍ 10 ከቁጥር 9 ላይ የምናገኘው ኃይለ ቃል ነው። እንግዲህ እዚህ ላይ የምናየው ከነቢዩ ከሳሙኤል ፊቱን አዙሮ ሲሄድ እግዚአብሔር ሌላ ልብ ቀየረለት። እግዚአብሔር ምን አደረገለት?
እግዚአብሔር ሌላ ልብ ቀየረለት። እስቲ በሉት ሁላችሁ። ቆይ ሕፃናቱ ዝም በሉ፣ ትልልቆቹ እስቲ በሉ። እግዚአብሔር ሌላ ልብ ቀየረለት። እንግዲህ በዚህ ምድር ላይ ብዙ የምንቀይራቸው ነገሮች አሉ። የሰው ልጅ ብዙ ለመቀየር የሚፈልገው ብዙ ነገር አለው። ግማሹ ኑሮን ለመቀየር ይሮጣል። ሌላው ምናልባትም ባህሪውን ለመቀየር መጥፎ ከሆነ ወደ በጎነት፣ አለበለዚያም ደግሞ ሱስም ወይ አመፅ ወይ ሌላ ነገርም ከሆነ ለመቀየር ራሱን ይጓዛል። ሌላው ደግሞ ጓደኛውን እርሱ የሚኖርበትን ኑሮ እንዲኖር ለመቀየር ይሞክራል። በእውነቱ ትንሹም ትልቁም ብዙ የሚቀየር ነገር አለው። እኔም እናንተም ሌላውም ሌላውም ብዙ ነገር ይቀይራል። ለመቀየር እንፈልጋለን። ምድር በራሷ በተለያየ ጊዜ በተፈጥሮ የምትቀይረው ነገር አላት። በጋ ላይ አቧራ ትሆናለች፣ ፀሐያማ ትሆናል ይሆንባታል አየሩ። ክረምት ላይ ዝናብ ይበዛባታል፣ ብርድ ቅዝቃዜ ይቀየርባታል። እንደዚያው ሁሉ ምናልባትም ሳር ለምለም ነገር የማይታይበት የበጋ መሬት ክረምት ላይ ለምለም ጥሩ ሳር ይታያል። በተፈጥሮ እግዚአብሔር ይህንን አድሎን እያየን እንኖራለን። የሰው ልጅ በተፈጥሮ የሚቀየርበት ነገር አለው። የተፈጥሮን የማንችለውን በተፈጥሮ ሊቀየር የማይችለውን ደግሞ እንደዚሁ እኛ በኑሯችን በመውጣት በመውረዳችን በጉልበታችን በእውቀታችን ልንቀይር እንሞክራለን። ነገር ግን ሰው በጉልበትም በሉት በእውቀትም በሉት በሌላም በስልጣንም በሉት በሌላም በሌላም ብላችሁ ብትቀይሩት
እግዚአብሔር የቀየረውን ያክል ይሆናል ይሆናል። እኔና እናንተ በጉልበታችን፣ በእውቀታችን፣ በሀብታችን፣ በስልጣናችን ብዙ ነገር ለመቀየር እንሞክራለን። ማን ከፈቀደ ነው የሚቀየረው? ደግሞ ማን? እንግዲህ ይሄ የመጽሐፍ ክፍል የተናገረው ንግግር ከነቢዩ ከቅዱሱ ከሳሙኤል ፊቱን አዙሮ ሲሄድ ማን ምኑን ቀየረለት? እግዚአብሔር ምኑን ቀየረለት? ምኑን ቀየረለት? እግሩን ነው እንዴ? እጁን ነው እንዴ? አፍንጫውን ነው እንዴ? ጆሮውን ነው? አይደለም። ምኑን ነው? የሚገርም ነው። ልቡን ቀየረለት ይላል። ይህ ታሪክ ለሁላችንም አስተማሪ፣ ለሁላችንም መካሪ፣ ለሁላችንም በሕይወታችን አስፈላጊ ነው። አንድ ሰው በቤተሰቡ መካከል መልከ መልካም፣ ቁመታም፣ ያማረ የተዋበ ሰው ነው። ይህ ሰው በአባቱ ቤት ከወንድሞቹ ጋር አባቱን፣ እናቱን፣ ዘመዶቹን፣ አጎቱን፣ አክስቱን እያገለገለ የሚኖር ሰው ነው። ነገር ግን አንድ ቀን
የአባቱ ከብቶች ጠፉ። የአባቱ ከብቶች ጠፉና ከከብቶቹ መካከል በተለይ ሁለት አህዮች ጠፉ ይላል። እነዚህ ከብቶች ሲጠፉ ያ ወጣት፣ ያ ጎልማሳ፣ ያ ጉልበታም፣ ያ ውበት የተፋበት ያ ቁመታም ሰው አባቱ ከዚህ ከሰፈር ካሉት ጓደኞችህ፣ እዚህ ሰፈር ካሉ አገልጋዮች አንዱ ሰድና የጠፉትን ንብረቶች ፈልግ አለው። ማንን ፈልግ አለው? ማንን ፈልግ አለው? የጠፉትን ከብቶች፣ የጠፉትን ንብረቶች ፈልግ አለው። ማን ያለው? ማን አለ? አባቱ። ወጣት ነህ፣ ቢመሽም ፈጠን ብለህ ትመጣለህ፣ ከአንተ የተሻለ የለም። ስለዚህ ሂድና ፈልግ አለው። ለአባቱ የሚታዘዝ፣ ለእናቱ የሚታዘዝ፣ ትልልቆቹን የሚያከብር፣ በዕድሜም በስልጣንም በኃላፊነትም የሚበልጡትን ማክበር በእውነቱ ከእግዚአብሔር የተሰጠ ትእዛዝ ነው። ልጆች፣ ወጣት ልጆቻችን፣ ሕፃናት ሽማግሌ እያከበርን ነው ወይ? እናትና አባቶቻችሁን ታከብራላችሁ ወይ? እኛ እኮ በዘመናችን እንዲህ አልነበርንም ሲሏችሁ የእናንተ ዘመን የእናንተ ነው ብለን የምንጓዝ ብዙ አይደለን? ወላጆቹን አላዋቂ የሚያደርግ ልጅ አላዋቂ ደንቆሮ ነው። ምክንያቱም እነዚያ ወላጆች በራሳቸው መንገድ፣ በራሳቸው ጉዞ፣ በራሳቸው ሕይወት ልጆቻቸውን ዋጋ ከፍለው ነው እዚያ ያደረሷችሁ። የወላጆቻችሁን ዋጋ ዋጋ ብላችሁ ካላሰባችሁት ነገ ደግሞ ዋጋ ቢስ ትሆናላችሁ። ይህም ሰው አባቱ ያዘዘውን ትእዛዙን ተቀብሎ የአባቱን ከብቶች ሊፈልግ ተጓዘ። በሚጓዝበት ሰዓት አንድ ቀን፣ ሁለት ቀን፣ ሶስት ቀን ተቆጠረ። አሁን ከተፈላጊዎቹ ከብቶች ይልቅ ማን ያሳስበዋል? ቤተሰብ ማን አሳሰበው? አባትም እናትም ከጠፉት ከብቶች ይልቅ ለፍለጋ የወጡት ልጆች በመጠፋታቸው ይጨነቃሉ። እናቶች፣ አባቶች ልጆቻችሁን ትምህርት ቤት ልካችሁ ከተባለው ሰዓት ትንሽ ካረፈደች፣ ትንሽ ካረፈደ አያሳስብም? አያሳስብም እንዴ? ያስጨንቃል እኮ አይደል? ያስጨንቃል፣ ያሳስባል። ስለዚህ እነሆ እነሱ ወጥተው በዚያ እየተጓዙ ከብቶቹም አልተገኙ፣ እነሱም በዚያው ጠፉ። ታዲያ ያ ልጅ ጓደኛውን ምን አለው? ጓደኛዬ፣ እነሆ የጠፉትን ከብቶች ስንፈልግ ቆየን፣ ነገር ግን አላገኘናቸውም። ወላጆቻችን፣ ቤተሰቦቻችን ስለ ጠፉት ከብቶች ሳይሆን ስለ እኛ ይጨነቃሉ። ለእናቱ የሚያስብ፣ ለአባቱ የሚያስብ፣ ለአሳዳጊው የሚጨነቅ ልጅ ያስፈልጋል። ምክንያቱም እናቴ ታስባለች፣ አባቴ ይጨነቃል፣ ወላጅ ይጨነቃል፣ ታላቄ ይጨነቃል፣ ያስባሉ ብሎ ማሰብ ራሱ መልካምነት ነው። እኔን ከተመቸኝ እነከሌ ተጨነቁ፣ እነከኔ ያልተጨነቁ የኔ ምንም አይደለ የሚል ካለ ነገ እሱም ሲጨነቅ ሌሎች አይጨነቁለትም፣ አያስቡም። እናም የጠፉትን ነገሮች ሳያገኙ፣ እነዚያን ከብቶች ሳያገኙ ስለ እነዚያ ንብረቶች፣ ስለ ገንዘባቸው፣ ስለ ገንዘቡ ከመጨነቅ አልፈው ስለ ልጆቻቸው ይጨነቃሉ። ስለዚህ ወደ ቤታችን እንመለስ አለ። በዚህ ሰዓት ጓደኛው ምን አለ መሰላችሁ? መልካም ነው፣ ጥሩ አስበሃል፣ መልካም አስበሃል። ስለዚህ እንዲያው እንመለስ ካልከኝም ጥሩ ነው። አንደኛ የሚበላ የለም፣ የሚጠጣም አልቆብናል። ግን አለው፣ ግን አሁን እዚህ አካባቢ የባለ ራእዩ ቤት አለ። እግዚአብሔር የሚገለጽለት፣ እግዚአብሔር የሚናገረው፣ እግዚአብሔር የሚያወራው፣ እግዚአብሔር የሚያነጋግረው አንድ ሰው አለ። አውቃለሁ እዚህ ከአካባቢ። ምናልባትስ ስለ ጠፉት ንብረቶች ቢነግረንስ ምን ይታወቃል አለው። ምን ይታወቃል? ሊነግረን ይችላል እኮ አለው። እውነት እኮ ነው። ብዙ የጠፋን ነገር አለ። ብዙ የሚጠፋን ነገር አለ። የእግዚአብሔር ሰዎች ቅድም መልአከ መዊ ሲናገሩ እግዚአብሔር የላከው የማንን ቃል ይናገራል ነው ያሉ። የማንን ቃል? የእግዚአብሔርን ቃል ይናገራል። ከእግዚአብሔር ጋር የሚኖሩ በጸሎታቸው፣ በምክራቸው፣ በማስተማር በብዙ ነገር ሰውን ይረዳሉ፣ ይጠብቃሉ። አባቶቻችን ቅዱሳኑ፣ ሰማዕታቱ፣ ጻድቃን፣ ሐዋርያት፣ ነቢያት እነዚህ ሁሉ ለእኔና ለእናንተ ከእግዚአብሔር የተሰጡ ጸጋዎች ናቸው፣ በረከቶች ናቸው። እነዚህ ሁሉ በረከቶች አሉን። እኛ ሀብት ሲጠፋን፣ ጤና ስናጣ፣ ጤናም ይጠፋል፣ ሰላም ሲጠፋ፣ ፍቅር ስናጣ፣ ፍቅር ሲወሰድብን የእግዚአብሔር ሰዎች ወደ እግዚአብሔር ቤት ስንመጣ የእግዚአብሔር ቃል ወደሚነገርበት፣ ጸሎት ወደሚጸለይበት፣ ቅዳሴ ወደሚቀደስበት፣ ውዳሴ ወደሚወደስበት፣ ሰዓታት ወደሚቆምበት፣ ማህሌት ወደሚቆምበት የእግዚአብሔር ምስጋና እንደ ዝናብ እንደ ጎርፍ በሚዘንብበት በሚጎርፍበት በሰማያዊቷ ምድር በቅድስት ቤተ ክርስቲያን ስንመጣ ከምናያቸው የበለጡ የማናያቸው ረቂቃን በዚህ ቤተ መቅደስ በዚህ ግቢ ውስጥ እኔና እናንተ አናያቸውም። እነሱ እያዩን ስለኛ ይጸልያሉ። ያጣነውን ሰላም፣ ያጣነውን ጤንነት፣ ያጣነውን ፍቅር እንዲመለስልን፣ የታወረው ልብ እንዲበራ፣ የቆሸሸው ልብ እንዲጠራ ይጸልያሉ። እኛ አናያቸውም። አሁን ግን መካከላችን አሉ። አዎ። እናም ወደዚያ ብንሄድ ይሻላል አለ። እንዲህ ሲለው ያኛው ምን አለ መሰላችሁ? የለም፣ ወደ እግዚአብሔር ነቢይ ወደ ባለ ራእዩ ሰውዬ ስንሄድ ምንም እኮ አልያዝንም፣ መባ እኮ አልያዝንም። ወደ እግዚአብሔር ቤት ሲኬድ ለእግዚአብሔር የምናቀርበው ነገር ያስፈልገናል። መልካም ስጦታ ያስፈልገናል። ጓደኞቻችን ወጣቶች፣ ሁለቱም ወጣቶች ናቸው። ሁለቱም ገና በአፍላ ዕድሜ በእሳትነት ዕድሜ ከ18 እስከ 25 ዓመት የሚደርሱ ወጣቶች ናቸው። ወጣቶች ጓደኞቻችን ምንድን ነው የሚመክሩን? የት ነው የምንውለው? አሁን አልረፈደብንም? እንደገና ምን ነው ደግሞ አዘገዩን? በጊዜ እኮ ወጣ ብለን መዝናናት ነበረብን የሚሉ ብዙዎች ነን እኮ። እና እንመለስ ሲሉት አይ በቃ እኔም ደክሞኛል እንመለስ ማለት ነበረበት አይደላ ጓደኛው። ግን እኮ ያለው ምንድን ነው? አይ ከምንመለስ ይልቅ እግረ መንገዳችንንም ቢሆን የምንፈልገውን ነገር እንኳን በራሳችን ጥበብ፣ በራሳችን መንገድ፣ በራሳችን አቅጣጫ ተጉዘን አጥተነዋል፣ አላገኘነውም። ነገር ግን ምናልባት ወደ እግዚአብሔር ቤት ብንሄድ፣ ወደ እግዚአብሔር ሰው ብንሄድ የእግዚአብሔር ሰው አቅጣጫ ያሳየናል። ምናልባትም የጠፉትን ንብረቶች ያሳየን ይሆናል ብሎ ያኛው ሲመክረው
ጓደኞቻችን መልካም ነገር ሲመክሩን ምንድን ነው ልቦናችን የሚያስበው? እንቀበላለን። እናም ይህንን ብሎ ሲነግረው እውነት ነው አለ። እውነት ነው። የጠፉትንም ከብቶች ባናገኛቸው፣ የጠፉትን የቤተሰቦቻችንን ሀብቶች ባናገኛቸውም እግዚአብሔር ሰው ፊት መቅረብ ጥሩ ነው አለ። ግን የምናቀርበው ነገር የለንም። አይ ምንም ባይኖረንም ብንሄድ መልካም ነው። እንዲህ እየተጨቃጨቁ እኔ ጋ እኮ ትንሽ ሳንቲም አለች፣ በእኔም በአንተም ስም በማን ፊት እናቀርባለን አሉ። በማን ፊት? እዚሁ ናችሁ? እቤት የሄዳችሁ እስቲ እልል በሉ። እቤታችሁ ሄዳችኋል ማለት ነው። አዎ። አሁን እዚህ ጋር ቁጭ ብሎ የጠፋ ዕቃ የሚፈልግ ብዙ ሰው አለ። አሁን እቤት ሄደ ደግሞ የሚገርመው ጥሩ ነው። እዚህ ማሰባችን ጥሩ ነው። ያ የጠፋው ሁሉ ትዝ የሚለው እዚህ ነው። የጠፋ ነገር የሚታወሰው በእግዚአብሔር ቤት ነው። መልካም ነው። ግን ካስታወሳችሁት በኋላ አትርሱት። ከዚህ ስንወጣው ደግሞ እየወሰደብን እንቸገራለን። እና እነዚያ ሰዎች ያ ሰው ጓደኛው ምንድን ነው ያለው? እስኪ ንገሩኝ። ምን አለ? ምን አለ? እኔ ኪስ ትንሽ አለች፣ ትንሽ ሰቅል አለች፣ ግማሽ ሰቅል የምትሆን ሳንቲም አለች። እሷን በማን ፊት እናቀርባለን? በማን? በእግዚአብሔር ፊት፣ በእግዚአብሔር ነቢይ በባለ ራእዩ ፊት እናቀርባለን። አትጨነቅ። እግዚአብሔር ብዙ ሳይሆን ከኔና ካንተ የሚፈልገው ጥቂት ነገር ነው። ገንዘብ ሳይሆን እኔ እናንተን ነው። እግዚአብሔር የሚፈልገው ከኛ ማንን ነው? ማንን ነው የሚፈልገው? እኛን እኮ ነው የሚፈልገው። እኛንን እኮ የምናስፈልገው። እናም እንሄድ አለው። መልካም መካሪ፣ በጎ አሳቢ፣ መልካም ተናጋሪ ሰው አያሳጣችሁ። አዎ፣ ምክር የሚሰሙም ልቦናዎች ያስፈልጋሉ። እናም ወደ ተራራው ወጡ። ወደዚያ ሲመጡ ተራራ ነገር ነውና ሴቶች ልጆችን አገኙ። ባለራእዩን የት ነው ያለው አሉ። አይ ባለራእዩ በዚህ ተራራ ላይ ነው ያለው፣ ቶሎ ቶሎ ውጡ፣ አሁን መስዋዕት ሊሰዋ ይወርዳል፣ ወደዚህም ይሄዳል፣ እንደዛም ያደርጋል አሏቸው። ወደ እግዚአብሔር ተራራ ወጡ። የእግዚአብሔር ሰው ወዳለበት ተራራ፣ የእግዚአብሔር ሰው ወዳለበት መልካም ምድር፣ እግዚአብሔር ወደሚመለክበት ተራራ ወደዚያ በፈቃድ በደስታ በፍላጎት ወጡ። እዚያ ተራራው ላይ ወጣና ይፈልጉ ጀመር። ባለራእዩን የእግዚአብሔርን ነቢይ ፈለጉት። ነቢይነት በዚያ ዘመን ቅድስና ነው። በዚያን ዘመን ነቢያት ባለራእይ እየተባሉ ይነገርላቸዋል። ለምን? ወደፊት የሚመጣውን መጥፎ የሚሆን በጎ ነገር እግዚአብሔር ስለሚገልጽላቸው። በዘመኑ የነበረው ነቢይ ደግሞ ነቢዩ ሳሙኤል ነው። ሳሙኤል በቤተ መቅደስ ያደገ የእግዚአብሔርን ድምፅ ገና በሕፃንነቱ የለመደ የሰማ ነው። ለእስራኤል የእግዚአብሔር ድምፅ በራቀበት ዘመን የእግዚአብሔር ድምፅ የእግዚአብሔር የምሕረት ቃል የመጣበት የእግዚአብሔር ንግግር በጆሮ የሰማ ሰምቶም ከእግዚአብሔር ጋር ያወራ ሕፃን ነው። እናም ወደ ተራራው ወጡና ባለራእዩን ከሕዝቡ መካከል በዚያ በቤቱ ስር ፈለጉት ፈለጉት። የእግዚአብሔርን ሰው ፈለጉት። የእግዚአብሔር ሰው የት ነው ያለው አሉ። የእግዚአብሔርን ሰው አግኝቶ ስለ እግዚአብሔር ማውራት መታደል ነው። ዛሬም በተራራዋ በቅድስት ቤተ ክርስቲያን በሰማያዊቷ ምድር የእግዚአብሔር ሰዎች ሞልተዋል። የእግዚአብሔርን ሰው ፈልጉ። የእግዚአብሔርን ሰው ስትፈልጉ እግዚአብሔር ሰዎችን አዘጋጅቶ ይጠብቃቸዋል። ራሳችንን ፈልገን ሌላውን መፈለግ ስንችል፣ ራሳችንን ማስተዋል ስንችል እግዚአብሔር ተራራ ላይ የእግዚአብሔርን ሰዎች ታገኟቸዋላችሁ። እናም ወጡና ግራ ቀኝ አየ። ያ ወጣት ዞር አለና አንድ መልከ መልካም ሸምገል ያለ ሰው ዞር አላየና አባቴ ባለራእዩ የት ነው ያለው አላቸው። የት ጋ ነው ያለው ብሎ ሲጠይቁ የእግዚአብሔር ሰው ባለራእዩ እግዚአብሔር የሚያነጋግረው ለሰዎች ሁሉ መፍትሄ የሚሰጠው በጸሎቱ ሰውን የሚታደገው ለሀገር ለወገን የሚጠቅም ጸሎት የሚጸልየው ባለራእዩ የት ነው ያለው አላቸው። ለምን ፈለግከው? በአሁኑ ዘመን ሲሆን ለምን ፈለግከው? ጥርጥር የበዛበት ነው። ለምን ፈለግከው? እንዴት መጣ? ማና መጣ? እርሱ እነዚያ ሰው ያውቀው ነበረ። ነገር ግን ሰውየው የሚያወራው ማንን ነው? ማንን ይመስላችኋል? ራሱ ባለ ራእዩን እኮ ነው እያወራ ያለው። አንዳንድ ጊዜ የማታውቁትን ሰው ቤተ ክርስቲያን ግቢ ውስጥ ሲጸልይ አግኝታችሁት ሲወጣ ደህና ዋላችሁ ቢላችሁ የታባቱ ያቀኛል ነው የምንለው። እርሱ ግን ባለ ራእዩን ፈልገን ነው ሲሉ ባለ ራእዩ እኔ ነኝ አላቸው። ያስደነግጣል አይደል? የምትፈልጉት እንደ ሰው ድንገት እከሌን ፈልጌ ነው ብትሉት እኔ እከሌ ነኝ ቢላችሁ ያስደነግጣል። አንዳንድ ጊዜ ወይ ይቅርታ ነው አይደል የምንለው። እናም ባለ ራእዩ እኔ ነኝ አለ። አይ ወደ አንተ ነው የመጣ ነው። አዎ ወደዚህ እንደመጣችሁ አውቃለሁ። ወደዚህ እንደመጣን ወደ ሰማያዊቷ ምድር እንደመጣን ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል። ከእውነት ከልብ አዎ ያለመሸንገል ከመጣን እግዚአብሔር ያውቃል። እግዚአብሔርም አውቆ በረከት ይሰጠናል። ምንም እንኳን እንደው እንዲህ ይሆን እንዳይሆን እያልን በመንታ ልብ ብንመጣም እንኳን እግዚአብሔር እኛን ይመለከታል። አይተወንም፣ አይተወንም። ስለዚህ እንደመጣችሁ አውቃለሁ። የወጣችሁበትም ደግሞ አለው የወጣችሁበትም የአባትህን ከብቶች ልትፈልግ ነው የወጣኸው። ጎልማሳው ወጣቱ የወጣኸው ለዚህ ነበረ። ለጠባብ ስራ ነበረ፣ ለትንሽ ስራ ነበረ። ሁለት ከብቶች ልትፈልግ ነው የወጣኸው። አዎ ብዙ ጊዜ ጥቂት ነገር ልንሰራ ወጥተን ሳናስበው ብዙ ነገር አግኝተን እንመለሳለን። የብዙዎቹ ችግር እዚህ ጋ ነው። ስለዚህ ጥቂት ነገር ሊሰሩ ወጥተው ትልቁን ነገር እግዚአብሔርን ሰው አገኙት። እሱም አገኛቸው፣ ምስጢሩን ሁሉ ገለጸላቸው። የሚገርመው አለው አህዮቹ የጠፉት ከብቶች ወደ ቤታቸው ገብተዋል። የጠፉት የአባት አህዮች እኮ ወደ ቤት ገብተዋል። እናትና አባትህ ቤተሰቦቻችሁ ግን ስለማን እየተጨነቁ ነው አላቸው። ስለ እናንተ፣ ስለ እናንተ እየተጨነቁ ነው፣ እያሰቡ ነው አለው። ነገር ግን እንዲሁ አልመጣህም፣ እንዲሁ እዚህ ደረጃ ላይ አልደረስክም። አንተ ለትንሽ ነገር አባትና እናትህን ታዘ እሺ በጎ ብለህ የጠፉትን ንብረቶች ልትፈልግ በፈቃደኝነት ስለወጣህ እስራኤልን ልትጠብቅ፣ እስራኤልን ልታስተዳድር፣ ሕዝብ ልትመራ ተመርጠሃል። ጠበህ ወጥተሃል፣ ሰፍተህ ትመለሳለህ አለው። ጠበን መጥተን ከሆነ ሰፍተን ለመመለስ ያብቃን። ጠበን የመጣኸው ለሁለት አህዮች ነው የወጣኸው፣ ለሁለት ከብቶች ጥበቃ ፍለጋ ነው የመጣኸው። ነገር ግን አሁን የጠፉ የእስራኤል ቤቶችን፣ የተጨነቁ የእስራኤል ቤቶችን፣ በመከራ ላይ ያሉትን እስራኤላውያንን ሊታደግ ሊጠብቅ የጠፉትን ሊፈልግ ሲፈልግ አንተን ወደ እኔ አመጣ። ከዛሬ ጀምሮ ንጉሥ አድርጌሃለሁ። ተራ ከብት ጠባቂ ነበርክ። ዛሬ ግን አንተ ከብት ልትፈልግ ወጥተህ እግዚአብሔር ለሕዝቡ መሪ ሊያደርግ ፈልጓል ብሎ ቀባው።
አነገሰው። ያ ሰው ሳኦል ይባላል። ሳኦልን የእስራኤል የመጀመሪያው ንጉሥ ተብሎ የሚጠራው ነው። እናም ሾመው፣ አከበረው። ከዚያም በኋላ ነው የሚገርመው፣ የዚህ ሰዓት ቀብቶ ቀብቶ ሲያሰናብተው ልክ ወዳውኑ እንደተመለሰ ይላል። ፊቱን አዙሮ ሲሄድ፣ ከሳሙኤል ተለይቶ ሲሄድ እግዚአብሔር ምን አደረገው? ልቡን ምን አደረገለት? ምን አደረገው ነው ያልነው? እግዚአብሔር ልቡን ቀየረለት። እግዚአብሔር ልቡን ቀየረለት። ሰፈር ላይ የሚያስብ ልብ ነበረው። ስለ ሀገር የሚያስብ ልብ ሰጠው። እግዚአብሔር ሲቀይር፣ እግዚአብሔር ሲያክም፣ እግዚአብሔር ሲፈውስ እንደ ሰው ጠባሳ እንደ ሰው ቁስል አድርጎ አይደለም የሚፈውሰው። ዛሬ እኔና እናንተ ኢትዮጵያውያን ታመናል፣ ተወስነናል፣ ሰፍተን ተሰርተን ጠበናል። አንዲት የኢትዮጵያ ልጆች ሆነን ሳለን ዛሬ ላይ በጠባቡ እያሰብን ነው። መሪዎች እግዚአብሔር ከአመድ አንስቷቸው መልካም ነገር ላይ አስቀምጧቸው፣ ከሰፈር አንስቶ አገር መሪ አድርጓቸው ዛሬም እዚያው ሰፈር የሚርመጠመጡ አሉና ከዚያ አውጥቶ እንደ ሳኦል ሌላ ልብ ይቀይርላቸው። አዎ፣ እንዲሁ በቤታችን፣ በሕይወታችን፣ በኑሯችን በትንንሽ ቦታ ላይ እየሰራን እያለን፣ እያገለገልን እያለን ለእግዚአብሔር ቅድሚያ የሚሰጡ ያድጋሉ። ለሆዳቸው፣ ለሰፈራቸው፣ ለአመፃቸው፣ ለአመላቸው የሚያደሉ ደግሞ ይወርዳሉ። አዎ፣ እናም ይህ ሰው ወዳውኑ ከዚያ ተቀብቶ እግዚአብሔርን የእግዚአብሔር ሰው ቀብቶት ጸልዮለት ባርኮት ሲመለስ ያን ጊዜ ልቡ ተቀየረለት። ያን ጊዜ በጎ ማሰብ ጀመረ። ያን ጊዜ ከከብት አልፎ ለሰው ማሰብ ጀመረ። ከቤተሰቡ አልፎ ከሰፈሩ አልፎ ለመላው እስራኤል ለ12ቱ ነገድ ማሰብ ጀመረ። ያው እግዚአብሔርን የሚከተሉ፣ ከእግዚአብሔር ጋር የሚጓዙ፣ በእግዚአብሔር በረከት የሚባረኩ፣ በቤተ መቅደሱ ሁል ጊዜ የሚመላለሱ ከሰፈር አልፈው ከቤተሰብ አልፈው ከሆዳቸው አልፈው ለሀገራቸው ያስባሉ፣ ለወገናቸው ያስባሉ። እሱም ተመለሰ። ሲመለስ እግዚአብሔር ልቡን ቀየረለት። ልባችንን ይቀይርልን። አዎ፣ ብዙ የሚቀየሩ ልቦች አሉ። ለትልቅ ነገር ተዘጋጅተው ቅድም እንዳልኳችሁ በትንንሽ ነገር ውስጥ የሚገኙ፣ ብዙ እውቀት አላቸው የምንላቸው እውቀታቸውን ለመጥፎ ነገር የሚያውሉ፣ ብዙ ሀብት እያላቸው ከልባቸው ጥበት የተነሳ ከጥመታቸው የተነሳ ከጽድቅ ይልቅ ለኃጢአት ወጪ ያወጣሉ። አዎ፣ ለኃጢአት ወጪ ያወጣሉ። እዚያ ላይ ወድቀው ታገኟቸዋላችሁ። ያ ሰው ያ ወጣት ልጅ ልቡን እግዚአብሔር ቀየረለት። ምክንያቱም በፈቃዱ ወደ ማን ስለቀረበ? ወደ ማን ስለቀረበ? ለእኛስ ወዴት መቅረብ ይሻለናል? ወደ ማን መቅረብ ይሻለናል? ለእኛ ወደ እግዚአብሔር መቅረብ ይሻለናል። ዛሬም እግዚአብሔርን የሚተዉ ልቦች እንዱ እንደዋተቱ ይኖራሉ። ልባችን ዛሬም ሊቀየር በንስሐ፣ በጸሎት፣ በክርስትና፣ በበጎ ነገር እኔና እናንተ እኮ ሳሙኤል ሳኦልን አንዱን ወጣት ነው የቀባው። ቅድስት ቤተ ክርስቲያን ግን እኔና እናንተን የእግዚአብሔር ልጆች፣ እኛ የእግዚአብሔር ልጆች፣ እሱ አባታችን፣ ቅድስት ቤተ ክርስቲያን እናታችን ሆነን እኮ በጥምቀት በሜሮን ከብረን እኮ ልጆች ሆነናል። በሰፊ የምናስብ እንጂ በጠባብ የምንኖር አይደለንም። አንተ እዚህ አንተ እዛ የምንባባል አይደለንም። ያንን ሳሙኤልን ያን ጊዜ ያ ወዳጁ ሳኦልን እንደመከረው እንመካከር፣ እንደጋገፍ። ዛሬም ወደ ተራራው እግዚአብሔርን ወደምናገኝበት፣ ሰላም ወደምናገኝበት፣ ፍቅር ወደምናገኝበት፣ አንድነታችን ወደሚጠነክርባት ወደዚች ተራራ ሳሙኤል እግዚአብሔርን ወዳነጋገረባት፣ ነቢያት ትንቢት ወደ ተነበዩባት፣ ሙሴ ታቦቱን በተቀበለባት በሰማያዊቷ ምድር በቅድስት ቤተ ክርስቲያን መቆም መጸለይ ከቻልን የማይለወጥ ነገር የለም። አዎ፣ እግዚአብሔር ያንን በትንሽ የሚያስበውን፣ በቀላሉ የሚበገረውን፣ በቀላሉ በተለያየ አቅጣጫ የሚዋትተውን ልቦና ወደ አንድ አቅጣጫ እንዲራመድ አድርጎታል። ወጣቶች ልጆቻችን፣ ዛሬ የኔና የእናንተ ጊዜ አሁን ነው። አሁን ነው የምንለወጥበት። አሁን ነው አንድ ጋር የምንሆንበት። አሁን ነው የሳሙኤልን ድምፅ የምንሰማበት። አሁን ነው የሳሙኤልን ምክር የምንሰማበት። ትንሹ አያሳስብም። እግዚአብሔር ለትልቁ አጭቶሃል። እግዚአብሔር ለትልቁ መርጦሻል። እግዚአብሔር ታጥኑለት ዘንድ፣ ታገለግሉትም ዘንድ፣ ታመሰግኑትም ዘንድ እግዚአብሔር መርጧችኋል። ቸል አትበሉ ተብሎ ተጽፏል። ሕዝቅያስ ታላቁ ንጉሥ በእስራኤል በወረደው መጥፎ ነገር፣ የሚያስጨንቅ ነገር በከበባቸው ሰዓት ከእግዚአብሔር ሲሸሹ መከራ ደረሰባቸው። ታላላቆቹ ወደቁ፣ ታላላቆቹ ሞቱ፣ ሽማግሌዎች መካሪ አጣ። አገሪቱ ወጣት ብቻ፣ ጥቂት ወጣቶች ቀሩ። የዚህ ሰዓት ነው። እኔም ወጣት ነኝ፣ እናንተም ወጣት ናችሁ። እንግዲህ እንደምታዩን ጥቂት ቀርተናል። ቀድሞ የነበረው ችግሮቻችን እየሰፉ መጡና ጠፋን፣ አለቅን። እንግዲህ እግዚአብሔር ይህን ያክል ካተረፈን እግዚአብሔር እናገለግለው ዘንድ፣ እናመሰግነው ዘንድ፣ እናጥንለት ዘንድ፣ እንዘምርለት ዘንድ መርጦናልና ቸል አትበሉ፣ አትዘግዩ። እግዚአብሔር እኮ ዕድሜ ለባለስልጣናቱ የሰጠው፣ ለባለ ሀብቱ ዕድሜ የሰጠው፣ ለድሃውም ዕድሜ የሰጠው፣ ለጉልበተኛውም ዕድሜ የሰጠው እኮ ብንመለስ እያለ እኮ ነው። ብንመለስ እያለ ነው። እንድንመለስ ነው ጊዜ የሰጠን። ትናንትና የወደቁ ለምን ወደቁ ብለን እንድናይ ነው። ትናንትና የተሸኙ ለምንድን ነው የተሸኙት ብለን እንድናስብ ነው። የትናንት መሪዎች ዛሬ የሉም። የዛሬ መሪዎች ደግሞ ነገ አይኖሩም። ሳኦል በጊዜው እግዚአብሔር መረጠው። እግዚአብሔር እንደመረጠው ግን አልተጓዘም። ጥቂት ከተጓዘ በኋላ ስልጣኑ ከራሱ የመጣ መሰለው። ሰዎችን ያሳድድ ጀመር። ሰዎችን ይከስ ጀመር። ያ የተቀየረ እግዚአብሔር የመረጠው እግዚአብሔር ያከመው ልብ እንደገና ቆሸሸ፣ እንደገና ታመመ። ትናንትና ታክመው የተቀመጡ፣ ትናንትና እግዚአብሔር ስልጣን የሰጣቸው ዛሬ ላይ መጥፎ የሚያደርጉ ከሆነ ነገ የሳኦል ዕድል ይገጥማቸዋል። ትናንትና ዕድሜን፣ ጤናን፣ ጉልበትን፣ ሀብትን አበርክቶ ሰጥቶን ከሆነ ዛሬ ላይ መልካም ካላደረግንበት እግዚአብሔር ነገ ጉልበትን ይወስዳል። እግዚአብሔር ነገ ጤንነትን ይወስዳል። እግዚአብሔር ነገ ስልጣንን ይወስዳል። እግዚአብሔር ነገ ያለንን መውሰድ አያቅተውም። ዓይን የማን ነው? የማን ነው? እጅ የማን ነው? እግር ከየት አመጣን? የሚገርም ነው። ምንም የሌለን ነገር ግን ሀብታሞች ነን። ምንም የሌለን እግዚአብሔር ያከበረን እግዚአብሔር ያበለጸገን ሰዎች ነን። ጤና በገንዘብ ይመጣል ይመጣል። የፈለገው ባለስልጣን ቢሆን በስልጣን ጤና መመለስ ይችላል? አይችልም። እግዚአብሔር ካላለ፣ እግዚአብሔር ጥበብን ካልሰጠ በስተቀር። ተመልከቱ እንግዲህ ዛሬ ላይ ያለን ወጣቶች፣ ሕፃናት፣ ዛሬ ላይ ያለን ነገ ምን እንደምንሆን አናውቅምና ከእግዚአብሔር ጋር ልንጓዝ ይገባል። እግዚአብሔር ዛሬም እኔና እናንተን ይፈልገናል። እግዚአብሔር ዛሬም በመከራ ውስጥ እያለን እንኳን አይተወንም። እግዚአብሔር ዛሬም እነዚያን ሀብቶች፣ እነዚያን ንብረቶች ጠፍተው የነበሩትን ወደ ቤታቸው መልሷል። የጠፋውንም የኢትዮጵያን ሰላም እግዚአብሔር ይመልስልን። የጠፋውን በእኔና በእናንተ መካከል የነበረውን አንድነት የጠፋውን እግዚአብሔር ይመልስልን። መተዛዘን፣ መደጋገፋችንን እግዚአብሔር ይመልስልን። ዛሬም ያ ባለራእዩ ያ ታላቁ ነቢይ ሳሙኤል፣ ሳሙኤልን የሚመሳስሉ ሐዋርያት፣ ጻድቃን፣ ሰማዕታት፣ ካህናት፣ ጳጳሳት፣ ዲያቆናት፣ መምህራን፣ መዘምራን ዛሬም ስለ እግዚአብሔር ቃልና ስለ ታላቅነቱ፣ ስለ ፈዋሽነቱ፣ ስለ ኃያልነቱ፣ ስለ ሿሚነቱ በዝማሬም በስብከትም በቅዳሴም በውዳሴም በማህሌት በሰዓታት ይናገሩታል። የሳሙኤል ድምፅ ዛሬም በዚች ተራራ ላይ ሳኦልን ትፈልጋለች። ሳኦል ወጣት ወንዶች፣ ሳኦል ወንድ ወጣት ሴቶች እግዚአብሔር ዛሬም ይፈልጋቸዋል። በመምራት ላይ ያሉ መሪዎችን ዛሬም ርኅሩህ ልብ፣ አስተዋይ ልብ፣ ቅን አገልጋይ ልብ እንዲኖራቸው ይፈልጋል። እግዚአብሔር አምላካችን የሳኦልን ልብ የቀየረ ልቦናችንን ቀይሮ ፍቅርና አንድነትን ያድለን። ኢትዮጵያ አገራችን፣ ኢትዮጵያ ሀገራችን የእግዚአብሔር ከተማ፣ ነቢያት የተነበዩላት፣ ነቢየ እግዚአብሔር ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያሉ የዘመሩላት፣ ያመሰገኑላት ይችን አገር የውጭ ወራሪ የውስጥ ቦርቧሪ አስጨንቋታልና እግዚአብሔር ልቧን ይጠብቅልን። በልቧ የያዘችው መስቀል አለ። በጉያዋ የያዘችው የእግዚአብሔር ታቦት አለ። ዛሬም ነቢየ እግዚአብሔር ሳሙኤል ያመሰገነበት ታቦተ ጽዮን፣ ነቢያት ሁሉ ትንቢት የተናገሩባት፣ ሙሴ በሲና ተራራ የተቀበላት፣ እግዚአብሔር በታቦቱ ላይ ሆኖ ያነጋገረባት እናታችን ጽዮን በእኛ በኢትዮጵያ ነው ያለችው። መስቀሉ እኛን ሊባርክ መጥቶ በኢትዮጵያ ልብ ይገኛልና በልቧ ውስጥ ያለው መስቀል ሁላችንም ሰላማችን ይመልስልን። መሰረተ ዜማ ወጠነ መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ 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 ካህን ጥዑመ።
ያሬድ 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 ካህነ ያሬድ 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 ካህነ ጥዑመ ልሳነ።
አረፍ አረፍ በሉ። ለብፁዕ አባታችን አቡነ ፊልጶስ ቃለ ሕይወትን ያሰማልን። አንድ ላይ ቃለ ሕይወትን ያሰማልን።